ሰላም ጤና ይስጥልን ውድ የፈታ ዴይሊ ቤተሰቦች፣ ከሰሞኑ በዶክተር አብይ ካቢኔ ውስጥ የነበሩት የህወሓት ስራ አስፈጻሚ ኮሚቴ አባል መነሳታቸው ያስነሳው አቧራ ሳይሰክን በአዲስ አበባ ውስጥ ከፍተኛ የስልጣን ቦታ ላይ የነበሩ አንድ የህወሓት አባልም ከስልጣን እንደሚነሱ የሚናገር ደብዳቤ እንደደረሳቸው ተረጋግጧል። እኚህ ባለስልጣንም ህወሓት በህዝብ ተመርጦ እንጂ ለምኖ የመጣ ድርጅት አይደለም ሲሉ እየተደረገ ባለው ነገር ምሬታቸውን ገልጸዋል። በሌላ በኩል የዶክተር አብይ አመራር ሌሎች ሁለት የህወሓት አባል የሆኑ ቁልፍ ባለስልጣናትንም ሊያባርር ከጫፍ መድረሱን የሚጠቁም መረጃ አግኝተናል። እነዚህ ባለስልጣናት ማን ናቸው? ለመሆኑ የዶክተር አብይ አመራር እየሰራ ያለው ስራ ህጋዊ ነው? እነዚህን ጥያቄዎች የምትመልሰው መሰናዷችንን ተከታተሏት። ምክትል ከንቲባው የመልቀቂያ ደብዳቤ እንደደረሳቸው ተረጋገጠ። ከትላንት በስቲያ ጠቅላይ ሚኒስትር አብይ አህመድ የሚኒስትሮች ሹምሽር ማድረጋቸው ተሰምቷል። የህወሓት ስራ አስፈጻሚ ኮሚቴ አባልና የንግድና ኢንዱስትሪ ሚኒስትር የነበሩት ወይዘሮ ፈትለወርቅ ገብረ እግዚአብሔር በጠቅላይ ሚኒስትሩ ሹምሽር ከስልጣናቸው ከተነሱት መሃል ተጠቃሽ ናቸው። በተመሳሳይ የህወሓት ከፍተኛ አመራር የሆኑት የአዲስ አበባ ከተማ ምክትል ከንቲባና የትራንስፖርት ቢሮ ኃላፊው ዶክተር ሰለሞን ኪዳነ ከስልጣን እንደሚነሱ ደብዳቤ እንደደረሳቸው ቢቢሲ አረጋግጫለሁ ብሏል። ይህን ተከትሎ ህወሓት ባወጣው መግለጫ አባላቱን ከፌዴራል ከፍተኛ የኃላፊነት ደረጃዎች እንዲሁም ከአዲስ አበባ ከተማ አስተዳደር የማንሳት እርምጃ ህግን የጣሰና ችግርም የሚያስከትል ነው ብሏል። ብልጽግና ፓርቲ በበኩሉ የተደረገው የተለመደ ሹምሽር ስለሆነ ከብሔርና ከፖለቲካ ጋር ማገናኘት አይገባም ሲል ምላሽ ሰጥቷል። ዶክተር ሰለሞን ኪዳነ በአዲስ አበባ በክፍለ ከተማ ደረጃ የሚገኙት የህወሓት ካድሬዎችና የስራ ኃላፊዎች በጠቅላይ ሚኒስትር ጽህፈት ቤት እየተነሱ በሌሎች አባል ባልሆኑ እየተተኩ ነው ብለዋል። አዲስ አበባ ላይ እንደ ኢህአዴግ ነው የተወዳደርነው። ኢህአዴግ እስካሸነፈ ድረስ ህወሓት 25% ቦታ አለው፣ እኩል የማስተዳደር ስልጣን አለው። ይህንን አሰራር ማፍረስ ማለት የከተማውን መንግስታዊ አስተዳደር መዋቅር ማፍረስ ማለት ነው በማለትም እርምጃው ህግና ስርዓትን የተላለፈ ነው ይላሉ። ላለፉት 28 ዓመታት ስልጣን ላይ የቆየው ኢህአዴግ ወደ ብልጽግና ፓርቲ ሲሸጋገር ስሙን ብቻ ሳይሆን አብዮታዊ ዲሞክራሲ ርዕዮተ ዓለሙን በመደመር ጽንሰ ሐሳብ ቀይሯል። ህወሓት በዚህ ሂደት ውስጥ አካሄዱ ህገወጥ ነው በማለት ብልጽግናን የማይቀላቀል መሆኑን ማሳወቁ በፌዴራል መንግስትና በትግራይ ክልል መንግስት መካከል የተፈጠረውን ልዩነት ይበልጥ እንዳካረረው እየተስተዋለ ነው። የህወሓት አባላትን ከፌዴራልና ከአዲስ አበባ ከተማ አስተዳደር ኃላፊነት የማንሳት እርምጃም የዚህ መካረር ውጤት እንደሆነ ዶክተር ሰለሞን ይናገራሉ። መንግስት እርምጃውን ከመውሰዱ በፊት ህወሓትን ማማከር ነበረበት ብለው ያምናሉ። ይሄ የፖለቲካ ስልጣን ነው። ህዝቡ ህወሓትንና ፕሮግራሙን ነው የመረጠው። ህወሓትን ሊወክሉ የሚችሉ ሰዎችን ህወሓት ራሱ ብቻ ነው ሊያቀርብ የሚችለው። በስመ የትግራይ ተወላጆች መተካት አይቻልም። ይሄ አካሄድ ህገወጥ ነው፣ የብሔር ተዋጽኦ ነው ያስመሰሉት ይላሉ። ህወሓት በህዝብ ተመርጦ እንጂ ለምኖ የመጣ ድርጅት አይደለም የሚሉት ዶክተር ሰለሞን ህወሓት ከብልጽግና ጋር አልዋሃድም ስላለ ብቻ በትግራይ ህዝብ የተመረጡ ግለሰቦች እየተለዩ ከኃላፊነታቸው ማንሳት የህዝብን ድምፅ እንደ መቀማት ይታያል ሲሉ ይከራከራሉ። የተመረጠው ኢህአዴግ እንጂ ብልጽግና አይደለም በማለትም መከራከሪያቸውን ያቀርባሉ። በፌዴራል መንግስትና በትግራይ ክልል መንግስት መካከል መካረር ተፈጥሮ እያለ የህወሓት ከፍተኛ አመራሮች እንዴት በፌዴራል ከፍተኛ የስልጣን ደረጃ ሊቀጥሉ ይችላሉ በሚል ለቀረበላቸው ጥያቄ ዶክተር ሰለሞን ሲመልሱ ገና ወደ መድብለ ፓርቲ እንሄዳለን እያልን አይደል እንዴ? ህወሓት አብሮ ሲሰራ የነበረ ህጋዊ ስልጣን ስላለው ነው። የመንግስት ስራን በጋራ መስራት ይቻላል፣ እየተሰራም ነበር ብዬ ነው የማምነው። ልዩነቱ የፖለቲካ እንጂ አብሮ የማያሰራ አልነበረም ይላሉ። በአብዮታዊ ዲሞክራሲ የምታምኑና አዲሱን የመደመር ፍልስፍና የማትቀበሉ ከሆነ እንዴት አብራችሁ ልትቀጥሉ ትችላላችሁ? ለዶክተር ሰለሞን ከቢቢሲ የተነሳላቸው ጥያቄ ነበር። አዲሱን ፕሮግራም ህዝቡ አያውቀውም፣ አልመረጠውምም። ህዝቡ የመረጠው የቀደመውን ነው። ስለዚህ ጥያቄው መሆን ያለበት ህዝቡ በብልጽግና ፕሮግራም ሊተዳደራል ይችላል ወይ የሚለው ነው። እሳቸው እንደሚሉት ምንም እንኳ ለውጡን ተከትሎ የኢህአዴግ ፕሮግራምና አቅጣጫ ተትቶ ሌላ አቅጣጫ የተመረጠ ቢሆንም በፌዴራል ደረጃ እንዲሁም በአዲስ አበባ ደረጃ ያሉ የህወሓት ባለስልጣናት ህጋዊ ስልጣን በህዝብ የተሰጣቸው በመሆናቸው ህዝብ በድምፁ እስኪያነሳቸው በኃላፊነት መቀጠል አለባቸው። ፖለቲካውም የትግል ሜዳ መሆን አለበት። ለመሆኑ ህጉ ምን ይላል? የህግ ባለሙያና የህገ መንግስት ምሁር አቶ ምስጋናው ሙሉጌታ ስልጣን ላይ ያለው መንግስት የመሰረተው ግንባር ሊፈርስ እንደሚችልና አብላጫ ድምጽ ያለው ፓርቲ በስልጣን ሊቀጥል እንደሚችል ተደንግጎ እንደሚገኝ ያስረዳሉ።
በሌሎች ሀገራትም ይሄ የተለመደ እንደሆነም ይናገራሉ። ይሁን እንጂ ከሌሎች ሀገራት ልምድ በሚለይ መልኩ በኢትዮጵያ የሆነው ጥምረቱ ብቻ ሳይሆን የፈረሰው ጥምረቱን የፈጠሩት አባል ድርጅቶቹ ራሳቸውን ማክሰማቸው እንደሆነ ያስረዳል። የሆነ ህገ መንግስታዊ ሂደት መኖር አለበት። ፓርላማ አባላት የአዲሱ ብልጽግና ፓርቲ አባል ሆነው ሊቀጥሉ እንደሚፈልጉ መጠየቅ አለባቸው። ቁጥራቸው የበዛና የበላይነቱን የሚይዙ ከሆነ ችግር የለውም። እንዲህ ቢሆን ኖሮ ቢያንስ ህገ መንግስታዊ ሂደቱን ያሟላ ነው ይባላል ብለዋል። በእርግጥ ይህንም ሐሳብ ቢሆን የፖለቲካ ምሁራን ይተቹታል። አዲስ ፓርቲ ሆኖ በአዲስ ፕሮግራም እቀጥላለሁ ቢል የቅቡልነት ጥያቄ ሊነሳበት ይችላል። ይሁን እንጂ ቢያንስ ህጋዊ ሂደቱን አሟልቷል ይባላል። አዲሱን የምርጫ ህግ በመጥቀስ ይህንን ያልተቀበሉ የፓርላማ አባላት በግል አሊያም በተቃዋሚነት መቀጠል እንደሚችሉም አቶ ምስጋናው ያስረዳሉ። በዚህ መሰረት ከ547 ምን ያህሎቹ መቀጠል እንደሚፈልጉና መቀጠል እንደማይፈልጉ ፓርላማው ግልጽ ማድረግ ነበረበት ይላሉ። የፖለቲካ ሹመቶች ብዙም አያስደንቀኝም የሚሉት የህግ ምሁሩ አንድን ሚኒስትር መሻር የጠቅላይ ሚኒስትር ስልጣን ስለሆነ ያንን ላለማድረግ አይገደድም ባይ ናቸው። ይሁን እንጂ አዲስ ሚኒስትር ሲሾም ለፓርላማው ቀርቦ መጽደቅ እንዳለበትና ይህ እየተደረገ እንዳልሆነ ያስረዳሉ። ብልጽግና ፓርቲ ቢያንስ የህግ የበላይነትን ለማክበር ይህንን ሂደት መከተል እንደነበረበት ያስቀምጣሉ። ይሄ ተራ የሂደት ነገር ሊመስል ይችላል። ከህግ የበላይነት አንጻር ግን መሰረታዊ ነገር ነው። ምክንያቱም የህግ የበላይነት መሸርሸር የሚጀምረው እንደዚህ አይነት አካሄድን መጣስ ስትጀምር ነው ይላሉ። የሰሞኑ የህወሓት ባለስልጣናት መነሳት እስካሁንም ማነጋገሩን ያላቆመ ጉዳይ ሲሆን በማህበራዊ ሚዲያውም የእነዚህን ክስተቶች አንድምታና ወዴትስ ያመለክታሉ በሚለው ዙሪያ በርካታ ሀሳቦችና ግምቶች እንዲሰነዘሩ ምክንያት መሆኑን ቀጥሏል። ከእነዚህ ሀሳቦች መሃል በመሳይ መኮንን የተጻፈ አንድ ጽሑፍ ልናጋራችሁ ወደድን። በጽሑፉ የህወሓት ከመሃል ሀገር ቀስ በቀስ እየተነቀለ መሄድ የሚጠበቅ ነበር ሲል የሚሞግት ሲሆን በቀጣይም አብይ እንዲህ አይነት እርምጃዎችን እንደሚወስድ መገመት ይቻላል ይላል። ሙሉ እንዲህ የሚል ነው። የሞንጆሪኖ ስንብት ያልተጠበቀ አልነበረም። ለውጡን በፊት ለፊት ከሚቃወሙ፣ የዶክተር አብይን መንግስት ለማስወገድ አጥብቀው ከሚሰሩ፣ በህወሓት መስመር ላይ ሰልፋቸውን አስተካክለው ጸረ አብይ ውሳኔዎች ላይ ጉልህ ሚና በመጫወት ከሚጠቀሱ የህወሓት መሪዎች አንዱ ናቸው። የእነ ደብረ ጽዮንን ኩርፊያ ለማስታገስና የብሔር ኮታን ለማሟላት በሚል ጠቅላይ ሚኒስትሩ የህወሓት አመራሮችን በፌዴራል መንግስቱ የሚኒስትርነት ስልጣን ቢሰጧቸውም human grenade ወይም የሰው ፈንጂ ሆነው ነበር በአዲስ አበባ የሰነበቱት። አንድ ቀን መፈንዳታቸው አይቀርም። በጊዜ መገላገል ነው። መዘግየት ይበልጥ ዋጋ ያስከፍላል። ሞንጆሪኖ አብዮታዊ ዲሞክራሲ መስመራችን ሆኖ እስከ ወዲያኛው ይቀጥላል የተሰኘውን መፈክር አጉልቶ የሚያሰሙት ዶክተር አብይ በሚመሩት የሚኒስትሮች ምክር ቤት ውስጥ ቁጭ ብለው መሆኑ አስገራሚ ነው። ስልጣኑን አንፈልግም ብለው እነ ስብሃት ነጋን በቁም እስር መቀሌ ላይ ቢቀላቀሏቸው ይሻል ነበር። ለማንኛውም ዶክተር አብይ የህወሓትን ቤት ማፈራረሳቸውን ቀጥለዋል። በእነ ሞንጆሪኖ መሃል ኢትዮጵያ ላይ በአንድ እግሩ ቆሞ የነበረው ህወሓት ተነቅሎ ሙሉ በሙሉ ወደ መቀሌ መጠቃለሉ የማይቀር መሆኑን ያረጋገጠ ውሳኔ ነው ማለት ይቻላል። በሴቶች ወጣቶችና ህጻናት ጉዳይ ሚኒስትር በሚኒስትርነት እንዲሁም በሰላም ሚኒስቴር በምክትል ሚኒስትርነት የሚሰሩት ሁለት የህወሓት አመራሮች እድል ምን እንደሚሆን አልታወቀም። በቀጣይ እነዚህን የሚኒስትርነት ቦታዎች ከህወሓት እጅ የሚወጡ መሆናቸው የማይቀር እንደሆነ የሚያሳዩ ግርድፍ መረጃዎች አሉ። የህወሓት አመራር ሆነው በፌዴራል መስሪያ ቤቶችና በአዲስ አበባ አስተዳደር ውስጥ የሚሰሩት ከፍተኛ ባለስልጣናት ቀን ቀን ከለውጡ መሪዎች ጋር፣ ማታ ማታ ደግሞ ከነ ስብሃት ጋር መሆናቸው ማብቃት አለበት። ከአንደኛው መሆን አለባቸው። እነ ሞንጆሪኖ ከመቀሌው አኩራፊ ቡድን ጋር የሚዶልቱት ጥሩ ነገር አይደለም። ከያዙት ከፍተኛ የመንግስት ስልጣን አንጻር ሳቦታጅ ቢፈጽሙ ጉዳቱ የትየለሌ መሆኑን መገመት አይከብድም። ፌዴራል መንግስቱን ለመጣል እንደሚሰራ በቅርቡ በጉባኤው ይፋ ካደረገው የህወሓት ቡድን ጋር አብሮ መስራት ውጤቱ ለሀገር ጥፋት መሆኑ መታወቅ አለበት። ህወሓትን የማፈራረሱን ሂደት ሳያጠናቅቁ ሰላም ይገኛል ማለት ቀልድ ነው። ጫጫታ ሊፈጠር ይችላል። ህወሓት በመነካቱ የትግራይ ህዝብ ተጠቃ የሚለው ጩኸት ሊበረክት እንደሚችልም ይጠበቃል። ከህወሓት በላይ ህወሓት ሆነው የአዞ እንባቸውን የሚያነቡ አውርቶ አዳሪዎች ከወዲሁ ለቅሶ ጀምረዋልና በቀጣይም ደም እስከ ማንባት መድረሳቸው አይቀርም። ሟርተኛና ቀውስ ጠማቂ ሚዲያዎች የህወሓትን ለቅሶ ነጥቀው እየየውን ለማቅለጥ ዳር ዳር ማለታቸውን ላስተዋለ በቀጣይ ከመቀሌ ብቻ ሳይሆን ከአውሮፓና አሜሪካን ደረት የሚደልቁ እንደሚኖሩ መጠበቅ ያስፈልጋል። ግን ምንም አያመጡም። ህወሓት ጥርሱ ወላልቋል። ትንፋሹ ተቆራርጦ የሞት ሳል እያሳለ ነው። በማገገሚያ ክፍል በሞትና ህይወት መሃል ትንቅንቅ ውስጥ ከሚገኘው ህወሓት የሚሰነዘረው ዱላ የቄጠማ ያህል ልፍስፍስ ነው።
ህወሓት ተነካ ብለው በጩኸት የሚያደነቁሩ አውርቶ አዳሪዎችም በዙሪያቸው ለተኮለኮሉት ታዳሚዎቻቸው ጊዜያዊ ሙቀት ከመስጠት ያለፈ ውቅያኖስ የሚሻገር ተጽዕኖ መፍጠር አይችሉም። ጩኸቱም ግርግሩም ወረት ነው። ሀገርን ማዳን ግን ዘላለማዊ ድል ነው። እናም ጠቅላይ ሚኒስትር አብይ በህወሓት እየማሉ፣ ስለ ህወሓት እየሰሩ፣ የለውጥ ኃይሉን የሚገዘግዝ ስውር አጀንዳ እያስፈጸሙ ያሉ ባለስልጣናትን ከኃላፊነት በማንሳት የህወሓትን ቀቢጸ ሴራ በእንጭጩ መቅጨት ጊዜ የማይሰጠው ተግባር መሆን አለበት። ዶክተር አብይ ስለ ሀገር ሰላም ብለው ህወሓት ላይ አንጀታቸው አለመጨከኑ ዋጋ አስከፍሏል። የኢትዮጵያ ህዝብ ከህወሓት ባርነት ነጻ ቢወጣም ወገኑ የሆነው የትግራይ ህዝብ ግን አሁንም በህወሓት ግዞት ስር እንዲቆይ አድርጓል። ማፈራረሱ ይቀጥላል። የትግራይን ህዝብ ነጻ ማውጣት የፌዴራል መንግስቱ ቀጣይ ስራ መሆን አለበት። በህንጣሎ ወረዳ የተጀመረው ጸረ ህወሓት ተቃውሞ የህወሓት ቀሪ መንገድ በእሳት የተከበበ መሆኑን የሚያሳይ ነውና ከትግራይ ህዝብ ጎን መቆም የቀሪው ኢትዮጵያዊ ወገኑ ግዴታ ነው። ህወሓትን ከነጉድፍ ገጽታው በታሪክ ውስጥ አስቀምጦ ማሰናበት ለኢትዮጵያ ሰላም፣ ለአፍሪካው ቀንድም መረጋጋት ሊያስገኝ እንደሚችል አይጠረጠርም። ውድ ቤተሰቦች፣ በዚህች የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ቸር ቆዩ።